ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና ለሁላችሁም እመኛለሁ። ፈጣሪ አምላክ ሁሌም ሁላችንም በልባችን ያለውን ሀገራችን ኢትዮጵያን ሰላም ያርግልን። እንዲሁም በያለንበት በየተበታተንበት ሁሉ ፈጣሪ አምላክ ዓለሙን ሁሉ ሰላም ያርግልን። ዛሬ እንግዲህ በጥያቄያችሁ መሰረት ከዚህ በፊት እንዴት እንደሚቀላቀል ያሳየኋችሁን የ castor oil አጠቃቀምና ጉዳቱን፣ ጥቅሙን ሁሉ አጠቃቀሙን እነግራችኋለሁ ማለት ነው። ከዚህ በፊት እንዴት እንደሚቀላቀል አሳይቻችሁ ነበር። አሁን ደግሞ አንዳንድ እህቶች ጥቅሙን ንገሪኝ እያላችሁኝ ስለነበረ ዛሬ ይዤላችሁ መጥቻለሁ ማለት ነው። ሁለት አይነት ያው ያለኝን castor oil ይዤላችሁ መጥቻለሁ። በነገራችን ላይ አንዳንድ ጊዜ ቅባቶች ሳሳያችሁ፣ አንዳንድ ነገር ገለጻ ሳደርግላችሁ ግዴታ እኔ የማሳያችሁ አይነት መሆን የለበትም። ምክንያቱም የተለያየ አገር ስለምንኖር ሁላችንም ያለንን አጠገባችን የምናገኘውን አይነት የተለያየ brand ሆነው እኔ ካሳየኋችሁ በእጥፍ በእጥፍ የሚበልጡ ደግሞ ብዙ አይነት ቅባቶች ስላሉ የተለያየ brand ም ቢሆኑ እነሱን መጠቀም ትችላላችሁ ማለት ነው። ዛሬ ሁለት አይነት brand ይዤላችሁ መጥቻለሁ፣ እኔ የምጠቀማቸው ማለት ነው። ያው ከዚህ በፊት አሳይቻችኋለሁ፣ ይሄኛውን አሳይቻችኋለሁ እንዴት እንደሚቀላቀል። ዛሬ ደግሞ ያው ጥቅሙን ጉዳቱን እነግራችኋለሁ ማለት ነው። ይሄኛው እንግዲህ በደንብ አቅርቤ አሳያችኋለሁ። Tropic castor oil ይባላል። የትሮፒክ ጃማይካ castor oil። ይሄኛው ጃማይካ castor oil ነው። ይሄኛው ደግሞ ይሄ ጃማይካ black castor oil፣ black castor oil ነው። ይሄኛው ደግሞ castor oil ነው። ይሄኛው እዚሁ በአሜሪካን ሀገር የሚመረት ነው። ይሄኛው ደግሞ ጥሬ ነገሩ ከአፍሪካ፣ ዋና እንትኑ በአብዛኛው ከአፍሪካ ከ Egypt ነበረ የሚመረተው ማለት ነው። በዚህ ሰዓት ግን በአብዛኛው castor oil የሚመረተው በህንድ ሀገር ነው ማለት ነው። እንግዲህ castor oil ከ castor seed፣ ከ castor bean ልበለው፣ ልክ እንደ ጥሬ ነው፣ እንደ ጥሬ ነው። Seed ከማለት እንደ bean ነገር ነው፣ እንደ ጥሬ ነገር ነው። እሱ ያው ፎቶውን አስቀምጥላችኋለሁ ለመግለጽ ወይም ደግሞ በአይኔ አይቼው ስለማላቅ ጥሬውን፣ ግን ያው በፎቶ ስለማቀው ማለት ነው። ከሱ ነው የሚሰራው። እንግዲህ 90% fatty acid ነው ማለት ነው። የዛሬ በጣም ብዙ ሺህ ዓመት ከ Egypt ኦች፣ የ ancient Egypt ኦች በጣም ለብዙ ለመድኃኒትነት፣ ለውበት መጠበቂያነት ይጠቀሙት ነበረ። ከዛ በኋላ ቀጥሎ ግን ህንዶች ናቸው በአብዛኛው የሚያመርቱት። ብዙ ምርቶች ያው ቅባቶች በአብዛኛው ከህንዶች ነው የሚመረተው ማለት ነው። በመጀመሪያ ያው ከዚህ ልጀምርላችሁ ይሄን እንደያዝኩት ይሄኛውን black Jamaican black castor oil የምጠቀመው፣ ይሄኛውን የምጠቀመው ለናይላ ነው። ይሄኛውን በጣም የምወደው በጣም ንጹህ ነው። ያው ዋጋው ይሄኛው ይበልጣል። ዋጋው ይሄኛው ይበልጣል ከዚህ ማለት ነው። ይሄኛው ብዙዎቻችሁ አይታችሁታል። ከዚህ በፊት ሳሳያችሁ የዛሬ አመት 2 አመት አካባቢ ነው እንዴት እንደምንጠቀመው ነበር ያሳየኋችሁ። አሁንም ትንሽ እንትን ብዬ ያሳያችኋለሁ ውፍረትም ስላለው ማለት ነው። እና ይሄኛው መጀመሪያ ይሄኛውን ልጨርስና ይሄኛው ለናይላ ነው የምጠቀምላት። ለምንድን ነው እሱን የማደርገው? እዚህ ጋር ለ skin moisturizer እና ለማሳጅነት oil የምንጠቀመው ስለሆነ፣ ይሄኛው ደግሞ ለ conditioning oil for hair፣ ለፀጉርና ለ lash ወይም ደግሞ ለቅንድብና ለአይናችን ለአይን ጭራ ለሱ ማሳደጊያነት ይጠቅማል ማለት ነው። ይሄኛውን ግን ለናይላ ነው የምጠቀመው። ስለዚህ ይሄ black castor oil በአብዛኛው ከአፍሪካ፣ ጃማይካ እንደዚህ ነው የሚመረተው። ህንዶችም ይጠቀሙታል። ምንም አይነት ልዩነት የለውም። ግን ይሄኛው ለ body ወይም ደግሞ ለሰውነት ማሳጅነት ተብሎ ነው የሚሰራው ማለት ነው። ናይላ ላይ ሁለቱንም ሞክሬው ነበረ። ይሄንንም ይሄንንም ገና ናይላ 4 ወር 5 ወር እያለች ነው ይሄኛውን የጀመርኩት ማለት ነው። ያው እንደምታውቁት ናይላ eczema አለባት፣ ሽታ ያለው ነገር አይስማማትም። ግን ይሄኛው ውስጥ ውስጡን ቆዳዋን እየቀባሁት ነበረ። ለፀጉር ማብዣነት ይሄኛውን የምገዛበት ከስሩ የተሰጠውን comment ኦች በሙሉ እዚህ ጋር አስቀምጥላችኋለሁ። ፎቷቸውን፣ ምን አይነት ለውጥ እንዳገኙ፣ በጣም ብዙ star ያለው ትሮፒክ ይባላል። ያው በደንብ ፎቶውን ከጎን ስለማስቀምጥላችሁ ማለት ነው። ለምን እንደሆነ አላቅም። ለምን እንደሆነ ባላቅም ይሄኛው castor oil ለናይላ አይስማማትም። ይሄኛው ነው የሚስማማት። ስለዚህ ይሄኛው ስላለቀኝ እያለቀ ስለሆነ ይኸው ሌላ አይነት ገዝቻለሁ። ከዚህ በፊት ከህፃንነቷ ጀምሮ ይሄን ነው የምገዛው። ይሄ ገና አዲስ ነው። ይሄ ገና አዲስ ነው። ከአማዞን ነው የማስመጣው። ሲያልቅብኝ ሲያልቅብኝ ከዛ ነው የማስመጣው ማለት ነው። ይሄኛው የምጠቀመው ለናይላ ብቻ ነው። ለናይላ ብቻ ነው። ወደዚህኛው ደግሞ ስመጣ ያው ለህፃናቶች፣ ለእኔ እንደኔ በተለይ sensitive skin ላላቸው፣ ቆዳቸው በጣም sensitive ለሆነ ያኛው ይሻላል። ለምን እንደገና ደግሞ ለፀጉር ብዛት ለምን ለምን ማለት ነው። ይሄኛው ከተለያየ ይሄኛውን በጣም ነው የምወደው። ሽታ የለውም። ሽታ በጭራሽ የለውም። ሲጀመር castor oil ንጹህ ከሆነ ሽታ መኖር የለበትም። አንዳንድ ጊዜ original ላናገኝ እንችላለን፣ ግን original ኡን ከገዛን ሽታ ሊኖረው አይገባም ማለት ነው። ይሄኛው ደግሞ በደንብ ቀረብ አድርጌ አሳያችኋለሁ። ለፀጉር፣ ለቅንድብ እና ለ eyelash ማሳደጊያ ይላል ማለት ነው። ያው አሰራራቸው ሁሉም ነገር ጥሩ ነው። ይሄኛውን ከቅባት ጋር ቀላቅዬ ነው የምጠቀመው። Castor oil በጣም ከቅባቶች ሁሉ በጣም ወፍራም ነው። Castor oil በጣም ወፍራም ነው። በጣም የመጣበቅ ባህሪ ያለው ውፍረት ነው ያለው። በጣም ወፍራም ስለሆነ ይሄኛውን እንዴት ነው የምትቀቢያት ለናይላ ካላችሁኝ፣ የናይላ ቆዳ በጣም ደረቅ፣ በጣም ፀጉሯን በጣም ደረቅ ስለሆነ ቆዳ ቆዳዋን ምንም አይነት ቅባት ሳልቀላቅል ቆዳ ቆዳዋን እቀባታለሁ። ይሄንን ትሮፒክ ማለት ነው። አንደኛ ለፀጉሯ ለቆዳዋ በጣም ነው የተስማማት። ሁለተኛ ነገር ደግሞ ለፀጉሯ ብዛት ብዛት ሰጥቶልኛል ማለት ነው። ፀጉሯ ብዙ እንዲሆን ረድቶልኛል ማለት ነው። ስለዚህ ይሄንን ምንም ሳልቀላቅል ነው የምቀባት ለናይላ። ናይላ በጣም ነው የምጠነቀቀው፣ ምክንያቱም እንደነገርኳችሁ ቆዳዋ አይችልም። ቆዳዋ ስለማይችል እንደውም አሁን ይሻላል፣ አሁን ይሻላል እንጂ በፊት ሕፃን እያለች ቆዳዋ ታውቃላችሁ መቼም ያው ሆስፒታል ድረስ ገብታ ነበር፣ ሆስፒታልም ተኝታ ነበር በዚህ ምክንያት ማለት ነው። ስለዚህ ይሄኛውም ደግሞ ከሌላ ቅባቶች ጋር፣ ከምንፈልጋቸው አይነት ቅባቶች ጋር፣ ከ almond ቅባት ጋር፣ almond ቅባት በጣም ሳሳ ያለ ቅባት ነው። ስለዚህ ከ almond ቅባት ጋር፣ ከሌላ ከአቮካዶ ቅባት ጋር፣ ከ aloe vera ቅባት ጋር፣ ከብዙ አይነት ቅባቶች ጋር እየቀላቀልነው ነው መቀባት ያለብን። ካልቀላቀልነው በስተቀር በጣም ወፍራም ነው። ሌላ ጎጂ side ኡ ብዬ የማምነው ምንድን ነው? ፀጉራችሁ low porosity ለሆነ፣ ፀጉራችሁ low porosity ወይም ደግሞ ፀጉራችሁ ቅባት የማይቀበል እህቶቼ ወይም ወንድሞቼ ካላችሁ castor oil ን ቀጥታ ፀጉራችሁ ላይ መጠቀም የለባችሁም በጭራሽ ማለት ነው። እናንተ የሚስማማችሁ የቅባት አይነት በጣም ሳሳ ያለ ልክ ውሃማ ውሃማ ቅባቶች ነው ለእናንተ የሚስማማችሁ። ምክንያቱም አንደኛ ቆዳችሁ ፀጉራችሁ ቅባት የመያዝ አቅሙ፣ ቅባት የመቀበል አቅሙ በጣም አነስተኛ ነው። በጣም አነስተኛ ስለሆነ castor oil ን እንደዚሁ ብትጠቀሙት አንደኛ ከላይ ተብለጭልጮ ይቀራል እንጂ ወደ ውስጥ አይገባም። ሁለተኛ ነገር ደግሞ ጥሩ አይደለም፣ ምንም አይጠቅማችሁም ማለት ነው። አትጠቀሙበትም። ዝም ብሎ የሚወጣ የሚታጠብ ነው የሚሆነው። ፀጉራችሁ high porosity ከሆነ ግን ይሄንን ቅባት በትንሹ በትንሹ ቀላቅላችሁ ከ low porosity ዎች ትንሽ ወፈር ያለ አድርጋችሁ መጠቀም ትችላላችሁ። ምክንያቱም እናንተ high porosity ፀጉራችሁ የሆነ ወይም ደግሞ ቅባት በከፍተኛ ሁኔታ የመቀበል አቅም ላለው ፀጉር ትንሽ ወፈር ያለ ቅባት፣ ጭቃ ቅባት፣ ክሬሞች፣ በጣም ወፈር ወፈር ያሉ ነገሮች ናቸው የሚያስፈልጉን ማለት ነው። ምክንያቱም ፀጉራችን ቶሎ የመቀበል አቅም አለው። ሁለተኛ ነገር ደግሞ ቶሎ የማጣት ባህሪ አለው። ቅባት ተቀብተን ወዲያው ይደርቃል። ምክንያቱም ወዲያው ወዲያው ስለሚጠጣ ወዲያው ስለሚደርቅ ማለት ነው። ስለዚህ Castor oil ለ high porosity ፀጉር የበለጠ ይጠቅማል። ለ low porosity ዎች ግን በጣም በጣም ቀላቅላችሁ አቅጥናችሁ ነው መጠቀም ያለባችሁ ማለት ነው። ስለዚህ ለ medium፣ የኔ ፀጉር medium ነው። ከዚህ በፊት ፀጉራችንን እንዴት አድርገን የፀጉራችንን አይነት እንደምናይ አሳይቻችኋለሁ። ጠቀመው። ስለዚህ ቀላቅዬ ነው የምጠቀመው ማለት ነው። ስለዚህ ለ high porosity የሆነ ለ low porosity ቀላቅለን ነው። ግን low porosity የሆናችሁ በደንብ ማቅጠን አለባችሁ። ወፍራም ቅባቶችን መቀባት የለባችሁም ፀጉራችሁ ስለማይችል። ከተቀባችሁም በኋላ በደንብ ማሳጅ ማድረግ አለባችሁ። ከቻላችሁ ሙቀት መስጫ ፎኖች፣ የሙቀት ኮፍያ ካገኛችሁ አሳይቻችኋለሁ። የሙቀት ኮፍያ አንዳንድ ጊዜ የማልጠቀመው ነገርም ቢሆን አንዳንድ ጊዜ ያው ለእናንተ ለማሳየትም የምገዛቸው ነገሮች አሉ። ምክንያቱም ያው ብዙ ሰው ይቸገራል። ስለዚህ ያው YouTuber መሆን ማለት ያው የእኔ የሚስማማኝ ለእኔ የሚሆነኝን ብቻ ሳይሆን የተቸገራችሁበትን ነገር ደግሞ የማሳየት ግዴታ ስላለብኝ የ heat የፀጉር ማሞቂያ ኮፍያውን ገዝቼ ቪዲዮ ሰርቼ አሳይቻችኋለሁ። እሱ ካላችሁ እሱን መጠቀም ትችላላችሁ። ከሌላችሁ ቅባት በደንብ ከተቀባችሁ በኋላ በማሞቂያ ወይም ደግሞ በፎንም ሊሆን ይችላል። ሙቀቱን ብቻ ከፍታችሁ ትንሽ ሞቅ ሞቅ አድርጋችሁ ማሳጅ ብታደርጉት ለ low porosity ቁልፍ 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 ለፀጉራችሁ በጣም ይጠቅማል ማለት ነው። High porosity ዎች ያው ችግር የለውም፣ ምክንያቱም ፀጉራችሁ ቶሎ ቶሎ ስለሚደርቅ ያን ያህል ብዙ ማቅጠን የለባችሁ። ትንሽ ብቻ ቀላቅላችሁ መጠቀም ትችላላችሁ ማለት ነው። ያው ከዚህ ጋር ካለው አሳያችኋለሁ ማለት ነው ምን ያህል ወፍራም እንደሆነ ማለት ነው። ይሄኛው እያለቀ ያለው ነው። እንደዚህ እጄ ላይ አድርጌ ውፍረቱ ምን ያህል እንደሆነ አሳያችኋለሁ። ይኸው እንደምታዩት በጣም ወፍራም ቅባት ነው። ያኛውም ይሄኛውም አንድ አይነት castor ወፍራም ነው እንደምታዩት። ይኸውላችሁ ጭራሽ እራሱ አይወርድም፣ ወደታች አይወርድም። ምክንያቱም እዩት በጣም ወፍራም ነው። በጣም ወፍራም ነው። ስለዚህ ይሄንን ወፍራም ቅባት ጭንቅላታችሁ ላይ ዝም ብላችሁ ብትቀቡት በተለይ ለ low porosity ብዙ አይሰራም እንደሚመስለኝ። እንደውም ይሄ ለናይላ ያልኩት እንደውም ትንሽ ይሻላል እንጂ ያኛው ራሱ በጣም ወፍራም ነው። ስለዚህ እየቀላቀላችሁ መጠቀም አለባችሁ ማለት ነው። አጠቃቀሙ ይሄ ነው። የሚጎዳ የምለው ነገር ምንድን ነው? እንደነገርኳችሁ እንደ low porosity ዝም ብላችሁ የምትጠቀሙት ከሆነ ቁጭ ይላል፣ ምንም አይጠቅማችሁም። ያው ተደፍኖ ብቻ ቁጭ ይላል አናታችሁ ላይ ማለት ነው። ምንም የሚጠቅማችሁ ነገር የለም። Castor oil ሊስማማችሁም ይችላል፣ ላይስማማችሁ የማይስማማችሁ ልትኖሩ ትችላላችሁ። ግን best ከተባሉ ቅባቶች የፀጉር ቅባቶች olive oil፣ coconut oil፣ castor oil፣ almond oil፣ jojoba፣ በጣም የአቮካዶ፣ እነዚህ በጣም የተመረጡ ቅባቶች ወይም ደግሞ በተፈጥሮ የምናገኛቸው እነዚህ ቅባቶች የተመረጡ ለፀጉር በጣም ተስማሚ የሚባሉ ናቸው ማለት ነው። እንግዲህ የጃማይካ castor oil ይሄኛውን ማለት ነው በትንሹ ያው ለእናንተ ለማሳየት ለምን ሁሌም ቀላቅዬ በደንብ አድርጌ ስለማስቀምጠው እንደገና ደግሞ ቅባቶችን እቤት ውስጥ ነው የምሰራው ታውቃላችሁ ሁሉንም። ለአሁን ለዚህ ቪዲዮ ግን እንዲጠቅም ሁሉን ነገር እያሳየኋችሁ ስለሆነ ስለሚቀል ይሄንን እዚህ ውስጥ ጨምሬ ቀላቅዬ አሳያችኋለሁ። እንደነገርኳችሁ ከፈለጋችሁት ቅባት ጋር መቀላቀል አለባችሁ፣ ግን ግዴታ መቀላቀል አለበት ማለት ነው። ስለዚህ ይሄንን ከፍቼ አሳያችኋለሁ። ይሄኛው የተከፈተ በሌላ እቃ ውስጥ የተቀመጠ የተቀላቀለ አለኝ። ይሄኛውም አሁን ስለገዛው አዲስ ስለገዛው ነው ድጋሚ። ይሄ እንግዲህ የዛሬ 2 ዓመት 3 ዓመት አካባቢ ውህዶች ስሰራ በአብዛኛው የተጠቀምኩ አሳያችኋለሁ። ያው አስተሻሸጋቸው በጣም አሪፍ ነው። ያው የታወቀ ጥሩ brand ነው። ጥሩ ነው የሚያሽጉት። እዚህ ጋር እንዳይፈስ ተብሎ የተዘጋበት ቀይ ነገር አለው ማለት ነው። ይህንን እከድነውና እንደዚህ አድርገን ነው የምንከፍተው። ከዛ እዚህ ውስጥ ነው የምቀላቅለው ማለት ነው። ውፍረቱ እንደምታዩት ይኸውላችሁ ውፍረቱ በጣም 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 ወፍራም ነው። አያችሁት? እንደዚህ አድርጋችሁ በተለይ በተለይ ለ hot oil treatment ምናምን ከፈለጋችሁ ለጊዜው እንደዚህ አድርጋችሁ በትንሽ ቅባት አድርጋችሁ ቀላቅላችሁ hot oil treatment ለጊዜው መጠቀም ትችላላችሁ። ከፈለጋችሁ ደግሞ ከዚህ በፊት እንዳሳየኋችሁ ሙሉውን አንዳንድ ጊዜ የ castor oil አደርጋለሁ፣ almond oil፣ ሌላ ደግሞ avocado oil አድርጌ ሶስቱንም በደንብ ቀላቅዬ ሙሉ አድርጌ እጠቀማለሁ። አሁን ግን በጣም ብዙ ቅባቶች ስላሉኝ፣ ሰሞኑን ብዙ አይነት ነው የሰራሁት፣ ብዙ ቅባቶች ስላሉኝ ይሄን ብቻ ቀላቅዬ አሳያችኋለሁ። ይሄንን ለውህድ የምጠቀመዋለሁ፣ ውህዴ ውስጥ ከተዋለሁ። አንዳንድ ጊዜ ደግሞ ቅባት ስሰራ ከቅባቶቼ ጋር እቀላቅለዋለሁ ማለት ነው። ከዛ በኋላ እዚህ ጋር አለኝ፣ እዚህ ጋር ቀጭን ቅባት አለኝ። ማንኛውንም ቅባት መጠቀም ትችላላችሁ። ቀጭን ቅባት አለኝ እዚህ ጋር። እንግዲህ ውፍረቱ እንዳያችሁት ነው። እዩት። የፈለጋችሁትን አይነት የሚመቻችሁን አይነት ቀጠን ያለ ይሁን እንጂ ከዛ ውስጡ አያችሁ፣ ይሄኛው ያስታውቃል ቅጥነቱ አያችሁ። ይሄ እንደዚህ አይነት አሁን ቀጭን low porosity ም high porosity ም መጠቀም ይቻላል ማለት ነው። እንግዲህ ለእኔ አይነት ፀጉር በጣም ቀጭን ባይሆንም ችግር የለውም፣ መካከለኛ ስለሆነ ይሄው ይሄንን እንደዚህ ያለ እንደዚህ ከሆነ ለእኔ በቂ ነው ማለት ነው። ለ low porosity ግን ከዚህ ቀጠን ያለ መሆን አለበት። Low porosity ከዚህ ትንሽ ቀጠን ያለ መሆን አለበት። ለ high porosity በቂው ነው፣ ለ medium ም በቂው ነው ማለት ነው። ስለዚህ ይሄንን ከፈለግኩኝ በአብዛኛው ያው ጥሩ የሚሆነው የሞቀ እቃ ውስጥ ጨምሬ የሞቀ treatment ወይም ደግሞ hot oil መጠቀም እችላለሁ። ቀላቅላችሁ እንደዚሁም መጠቀም ትችላላችሁ ማለት ነው። ያው እንደነገርኳችሁ የሞቀ ውሃ ውስጥ ከተን ቢያንስ 5 ደቂቃ፣ 4 ደቂቃ፣ 3 ደቂቃ ቆይተን ያው እንደ ውሃው ሙቅነት ነው አርገን ውስጡ ትንሽ ሞቅ ሲልልን ውስጡን ፀጉራችንን መቀባት መጠቀም እንችላለን። ቅባቱ ያስታውቃል፣ ሞቅ ያለ ነው ማለት ነው። ያው እንደ ሁል ጊዜም ተቀብቼ ያሳያችኋለሁ። እንግዲህ ያው ፀጉሬ እየተመለሰ ነው። ያው ፀጉራችን የሚነቀል ነው የሆነው ጊዜው ማለት ነው። በዚህ በኮቪድ በተለይ በተለይ የኮቪድ ነው። እንግዲህ እየተመለሰ ይመስላችኋል? እስቲ comment ላይ ጻፉልኝ። እና ያው ታውቃላችሁ እኔና ፀጉር እንትን እንላለን እንጂ እልህ እንያያዛለን እንጂ አይቀርም ማለት ነው። ስለዚህ ሁል ጊዜ ቁጥርጥር ምንም በሰራሁት ቁጥር ትንሽዬ ጫፍ ጫፉን ነካ ነካ እያደረግኩት ነው ማለት ነው። ጥሩ እየሆነ ይመስለኛል ከፈጣሪ ጋር እንግዲህ ማለት ነው። እና ይህንን ቅባት ውስጥ ውስጡን ነው የምንቀባው። ያው castor oil በአብዛኛው እኔ ውስጥ ውስጡን ነው የምቀባው ማለት ነው። ፀጉራችሁ ደረቅ ለሆነ ጭቃ ቅባት ለማሳየት ያህል ይሄ ያው ከዛ በኋላ መሳጅ እናደርገዋለን። Low porosity ፀጉራችሁ low porosity ለሆነ ሞቅ አድርጉት በማሞቂያ ነገር ቅድም እንደነገርኳችሁ ማለት ነው። እንግዲህ ያው በደንብ ማሳጅ እናደርገዋለን እና በነገራችን ላይ ያው ሙሉ ፀጉራችን መቀባት እንችላለን፣ ግን በአብዛኛው ያው ቆዳ ቆዳችንን ነው በደንብ የምንቀባ።
ለሙሉ ፀጉራችንም ይሆናል ማለት ነው። ጥያቄ የሚኖራችሁ ከሆነ እመልሳለሁ ማለት ነው። ይሄንን የ castor oil ይሄንንም መጠቀም ይቻላል። ለቅንድብ፣ ለሽፋሽፍት ባለፈው አሳይቻችኋለሁ። ሳታቋርጡ ከተጠቀማችሁ ቫዝሊን እና ቫዝሊንም ይሆናል፣ ቫዝሊንም ይሰራል። ለቅንድብና ለሽፋሽፍታችሁ ሳታቋርጡ እንደ ፀጉራችሁ ከተጠቀማችሁት ያሳድጋል ማለት ነው። እንግዲህ ስለ castor oil የሰራሁላችሁ ወይም ደግሞ ለጥያቄያችሁ የመለስኩላችሁ መልስ ይሄንን ይመስል ነበረ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስለምትሰጡኝ comment፣ ስለምትሰጡኝ ማበረታቻ በሙሉ እግዚአብሔር ያክብርልኝ። ፈጣሪ አምላክ በእውነት ሁሌም እኔ ስለ ኢትዮጵያም ስለ ሕዝቦቿም ስለ ሀገሬም ስለምሳሳ ነው መሰለኝ ፈጣሪ አምላክ እንግዲህ ያው ፈጣሪ ሁሉንም እንደው ሁሉንም ነገር ያስተካክልልን ነው የምለው። ሌላ ምን እላለሁ? ሁሉንም መከራውን፣ ችግሩን፣ ረሃቡን፣ ስቃዩን፣ ጦርነቱን፣ ጥላቻውን ሁሉ አስተካክሎ መልካሙን ጊዜ ያሳየን ያሳየኝ ያሳየን ሁላችንንም የምንፈልገውም ያንን ስለሆነ ማለት ነው። ስለተከታተላችሁን በድጋሚ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።